ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? አዳዲስ መረጃዎች ተገናኝተናል። ውድ ቤተሰቦቻችን፣ እነዚህ አዳዲስ መረጃዎች እንግዲህ ዓለምን በሰበር ዜና ያጥለቀለቁ ሆነዋል። በዋናነት ጋዛን የተመለከተ መረጃ ነው። ለጋዛ እውቅና ከመስጠት ጋር በተያያዘ በጣም በርካታ የሆኑ መረጃዎች ወጥተዋል ማለት ነው። ከዚህ ግን በጣም ለየት ያለውና በጣም አስገራሚ እንዲሁም ደግሞ አንድ አስደንጋጭ የሆነ መረጃ ወጥቷል ማለት ነው። ይህም እስልምናን በተመለከተ ነው። እስልምናን በተመለከተ በጣም አስገራሚ እንዲሁም አስደንጋጭ ነው ይሄ መረጃ። በእንግሊዝ ፓርላማ ስለ እስልምና የዝምድና ጋብቻ የተሰሩ ወይ ደግሞ የተቀረጹ ውይይቶች ይፋ ተደርገዋል። እንግዲህ እስልምና ይፈቅዳል፣ የአክስት ልጅ እንደሚጋባ ታውቃላችሁ። እንዲሁም የቅርብ ዘመዳማቾች በእስልምና ሕግ ይጋባሉ ማለት ነው። እና ይሄ እጅግ በጣም የሚያስገርም እንዲሁም የሚያስደነግጥ መረጃ በዚህ ጉዳይ ላይ ወጥቷል። ይሄም እንግዲህ በተለይ ደግሞ ጋዛ አሁን ላይ ህጻናቶች እየተራቡ ነው፣ ህጻናቶች እየሞቱ ነው፣ ህጻናቶች ለበሽታ የተዳረጉ ነው እያሉ በሚወጡ መረጃዎች ላይ ራሱ ተመርኩዞ አንዳንድ መረጃዎች እየወጡ ነው ማለት ነው። ይህ ዜና በተሰራበት ስርም በጣም በርካታ ኢትዮጵያውያንም በተለይ ደግሞ በአረቡ ዓለም ያሉ እህት ወንድሞቻችን አዎ እኛ ያለንበትም ቤት እንደዚህ አይነት ችግር አለ፣ አዎ ይሄ ነገር እንደዚህ ነው እያሉ ምላሽ ሲሰጡ በጣም በጣም አስደንጋጭ ሆኖ ተገኝቷል ማለት ነው። ስለዚህ ይሄ መረጃ ምን ይመስላል የሚለውን በጥልቀት ከእናንተ ጋር እንፈትሸዋለን። አብራችሁን ስለምትሆኑ ከወዲሁ እናመሰግናለን። ሮማን ጸጋዬ ነኝ ከአክሱም ቲዩብ። እንደተለመደው በከበረ ስጦታችሁ በ like፣ በ comment፣ በ share እስከ መጨረሻው አብራችሁን ዝለቁ። ሰናይ ቆይታ ይሁንላችሁ። እንግዲህ በእንግሊዝ ፓርላማ ስለ እስልምና የዝምድና ጋብቻ አሁን ውይይት ተደርጎ ነበረ ሰሞኑን። በተጨማሪም ከፊታችን በነበረውን በ August ወርም በእንግሊዝ ፓርላማ ስለ እስልምና የዝምድና ጋብቻ ከተወራ በኋላ በጣም በርካቶች ይህን ነገር እያነሱት ይገኛሉ። በተለይ ደግሞ በጋዛ ግዛት ይሄ ነገር መታየቱ እስልምና ዝምድናን እየጨመረ እንዲሁ ታማሚ፣ አሁን ለምሳሌ እስልምና ከቅርብ ዘመድ ጋር ጋብቻን ስለሚፈቅድ ያ ነገር በሳይንሱም የተደገፈ መረጃና ማስረጃ አግኝቻለሁኝ ለህመም እንደሚዳርግ፣ አንዳንዶቹ ላለማቋረጥ ይጮሃሉ፣ አንዳንዶቹ እግራቸው በጣም የሰለለ ይሆናል፣ አንዳንዶቹ ደግሞ ከወገብ በላይና ከወገብ በታች ሰውነታቸው የተመጣጠነ አይደለም፣ በተለያየ በሽታ የተያዙ ነው የሚሆኑት፣ ምክንያቱም ከጂን ጋር በተያያዘ ማለት ነውና ለምሳሌ በ September 1 2025 በፓርላማ በተደረገ የመካከለኛው ምስራቅ ውይይት ውስጥ በጋዛ ህጻናትና ተጋላጭ የእስልምና ማህበሮች ላይ የሚደርስ ዝምድና ላይ ያለ ነው ተብሏል። እና ይሄ ውይይት በጋዛ ውስጥ ያሉ ህጻናትና ቤተሰቦች በጣም በርካታ የሆኑ ተግዳሮቶች ለዓለም ይፋ እንዲሆኑ እንዲጋለጡ ሆኗል። ወደ ዓለም ፊት ወደ ዓለም ገጽ ስለመጡ ነው እየተባለ ያለው። በጦርነቱም በስደቱም በሞቱም ምክንያት ጋዛ ላይ ታውቃላችሁ በጣም ትኩረት ተደርጓልና ይሄ ደግሞ ሌሎችም ዓለማችን ላይ ያሉ እስልምና እምነት ተከታዮችን የሚወክል meeting ነበራቸው ማለት ነው። በ September እንደገና ደግሞ 16 2025 በእንግሊዝ የሰው መብቶች ምክር ቤት UN Human Rights ላይ ይሄ ውይይት ተካሂዷል ማለት ነው። ልብ ብላችሁ ከሆነ የጋዛ ህጻናትን በምስል የተደገፉ ህጻናትን ሲታዩ አንድ እናት ሁለት ልጅ ወይ ሶስት ልጅ ከዛም በላይ ካላት ገሚሶቹ ልክ በረሃብ ወይ ደግሞ ባለው በጦርነት የከፋ ሁኔታ የሚመስል ነው። ግን ደግሞ ጥናቱ እንደሚያመለክተው አይደለም፣ እርስ በራሳቸው ከቅርብ ዘመዶቻቸው ጋር ስለሚጋቡ ከዛ ነገር የሚመጣ ነው ብሎ ነው እንግዲህ መረጃው ነው ይፋ ያደረገው። ይሄ መረጃና ማስረጃ ገብታችሁ ማየት ትችላላችሁና ሌላም በተካሄደው ውይይት ውስጥ በብሪታንያ በጋዛ ላይ የተደረገ ጥናት በጣም በርካታ የሆኑ መረጃዎች ናቸው የመጡት። የሐማስ ህጻናት በጣም ተጋላጭ እንደሆኑ ተነግሯል ማለት ነው። እና ይሄ የእስልምና ዝምድና ከጋዛ ግዛት ጋር በማገናኘትም እየተገለጸ ነበረ። ምክንያቱም እነዚህ ናቸው ከበር ጀርባ ያሉ ብዙ አሉ። እነዚህ ግን ይፋ ስለወጡ፣ ስደተኛም ስለሆኑ፣ በጦርነት እየታመሱ ስለሆነ፣ በረሃብ በብዙ ነገር የታመሱ ስለሆነ፣ ለዓለም ስለወጡ ይሄ ነገር ለምንድን ነው የምርም በረሃብ በጦርነቱ ብቻ ነው እነዚህ ልጆች እንደዚህ የሆኑት ወይንስ ሌላ ነገር አለ ተብሎ ጥናት ተደርጎ ይሄ ነገር አይደለም፣ ከቅርብ ዘመዶቻቸው ጋር ጋብቻን ስለሚፈጽሙ ነው ተብሎ መረጃዎች ወጥተዋል ማለት ነው። ይሄ በጣም በርካቶችን ያስደነገጠ ነው። ይሄ መረጃ በተሰራባቸው ቦታዎችም እንዳልኳችሁ በጣም በርካቶች ምስክርነታቸውን እየሰጡ ነበረ። የእምነቱ ተከታዮች ሳይቀሩ አዎ እንደዚህ አይነት ነገር አለ፣ እነ እከሌ ቤትም እንደዚህ አይነት ነገር አለ። በተለይ ደግሞ አረቡ ዓለም ላይ ያሉ ልጆቻችን በጣም ይሄንን ነገር ማለት comment ላይ መልስ ሲሰጣጡ አይቻለሁኝ ማለት ነው። አንዳንዶች እንደ ኦፊር ካልድሮግ ቤተሰብ አንድ ቤተሰብን ትኩረት ያደረገ በመጋባት ውስጥ በሐማስ ክልል ውስጥ ያሉ ሰዎች ይሄን በሽታ እንደሚጠቁ ተነግሯል ማለት ነው። ይህ በእስራኤል ደግሞ በተለይ በጣም በትንታኔያቸው ላይ ይዘውት ወጥተዋል የእስራኤል ድረገጾች ማለት ነው። በተለይ ደግሞ ከጋዛ ጎን ሁሌ የምትቆመው ፓኪስታን፣ እነ ፓለስቲን በጣም በርካታ ህጻናቶች ላይ ጥናት ተደርጎ ይሄ ከ17 ሺህ ህጻናት በላይ ከቤተሰቦቻቸው ከቅርብ ቤተሰቦቻቸው ጋር በመጋባታቸው ይሄ ነገር እንደተፈጠረ ነው መረጃ የሚያሳየው።
እንግዲህ በጋዛ ከ October 2023 ጀምሮ ታውቃላችሁ ጦርነት እንደነበረ፣ በሌሎችም ሀገሮች በእርግጥ ጦርነቶች አሉ። ግን አሁን ይሄ በጣም ሰፊ ጥናት ነው የተደረገበት። አሁን የእስልምና ከቅርብ ዘመዶቻቸው ጋር ጋብቻ መፈጸማቸውን እንደውም በደንብ አሰልቺ እንዳይሆንባችሁ ነው እንጂ የሳይንሱ ልሂቃን በደንብ በቋንቋቸው ተናግረውታል፣ ይሄ ምን እንደሆነ ማለት ነው። እና በፓርላማ ውይይቶች ላይም ይሄ ነው በሰፊው ሲነሳ የነበረው በእንግሊዝ ፓርላማ ላይ ማለት ነው። ስለዚህ የጦርነቱ ጥቃት የጦርነቱ ሰለባ መሆን ብቻ ሳይሆን ይሄ ከቅርብ ዘመድ ጋር ጋብቻ መፈጸምም ለህፃናቱ በጣም ከፍተኛ የሆነ አስተዋጽኦ አድርጓል። ለነሱ እንደዚህ ለመጠቃት ወይ ደግሞ ጤናማ ህፃን ላለመሆን የነሱ የእርስ በርስ ጋብቻ ለዚህ ነገር ዳርጓቸዋል። ስለዚህ ይሄ እንግዲህ የሸሪያው ህግ እንዲስተካከል ነው ፓርላማው ላይ ጥያቄ የመጣው ማለት ነው። ቤተሰቦቻችን እንግዲህ ምናልባትም ይሄ መረጃ ቀድሞ የደረሳችሁ ወይ ደግሞ ይሄንን ነገር ከሳይንሱም አንጻር ምናልባትም ባለሙያ የሆናችሁ ሕክምናው ላይ የምትሰሩ ሰዎች ልትኖሩ ስለምችሉ ከቤተሰብ ጋር ጋብቻ ማድረግ ምን አይነት ተጽዕኖ እንዳለው በ comment ብታሳውቁን ደስ ይለናል። ስለዚህ መረጃና ማስረጃ ደግሞ ያላችሁን ሀሳብ አስተያየት ብትሰጡን ደስ ይለናል። ወደ ቀጣዩ መረጃ እንለፍ። አሁንም ከጋዛ አልወጣንም። በጣም በርካቶች ሰበር ያጥለቀለቁት ነው ጋዛ ተመልክቶ እውቅና ማግኘቷ፣ የእስራኤልን ደግሞ ምላሽ እስራኤል በከፍተኛ ሁኔታ እንደተቆጣች የተነገረ ነው ማለት ነው። እንዴት እውቅና ይሰጣታል ተብሎ፣ ምክንያቱም ይሄ ሁሉ እልቂት ፍሬ አፍርቷል ብለው በርካቶች ይዘውት የወጡት ዜና አለ። ለመሆኑ ለጋዛ ማህበረሰብ ወይ ደግሞ ለፍልስጤም የሀገርነት እውቅና መስጠት ምን ማለት ነው የሚለውን ነው የምናየው ማለት ነው። በተለይ ደግሞ ቢቢሲ በጣም ሰፊ ሽፋን ሰጥቶታል። ዩናይትድ ኪንግደም፣ ካናዳና አውስትራሊያ በይፋ ለፍልስጤም የአገርነት እውቅና መስጠታቸውን አስታውቀዋል ማለት ነው። ለ2 ዓመታት እስራኤል በጋዛ ላይ እያካሄደች ያለችው ወታደራዊ ዘመቻን ተከትሎ በርካታ ሀገራት ለፍልስጤም የሀገር እውቅናን እየሰጡ ነው። እስራኤል ይህንን በተለይ በምዕራባውያን ሀገራት እየተወሰደ ያለውን እርምጃ ሐማስ ለፈጸመባት ጥቃት እንደ ሽልማት ነው በማለት በጽኑ እያወገዘች ነው ማለት ነው። ከዩናይትድ ኪንግደም ቀደም ብላ ውሳኔውን ያሳወቀችው ከዩኬ ጋር ጥብቅ ትስስር ያላት ካናዳ ስትሆን አውስትራሊያም እውቅናን በመስጠት ተከትላለች ማለት ነው። ምዕራባውያን በተለይ ደግሞ አሜሪካ የምትገኝበት የቡድን 7 የበለጸጉት ሀገራት አባላት ለፍልስጤም እውቅና ለመስጠት የተለያዩ ምክንያቶች እያቀረቡ ፈቃደኛ ሳይሆኑ ቀርተዋል ማለት ነው። ከዚህ ስብስብ ውስጥ ለፍልስጤም እውቅና በመስጠት የመጀመሪያዋ አገር ካናዳ ሆናለች ማለት ነው። በመከተል ደግሞ አውስትራሊያ ውሳኔዋን ስታሳውቅ እውቅናውን ለመስጠት እንደተዘጋጀች ስትገልጽ የነበረችው ዩናይትድ ኪንግደም ውሳኔዋን በጠቅላይ ሚኒስትሯ ይፋ አድርጋለች። አውስትራሊያ ይህንን የእውቅና የመስጠት ውሳኔዋ ለእስራኤልና ለፍልስጤም የሁለት ሀገር መመስረት የዓለም አቀፍ መፍትሄ አካል ነው ብላለች። የዩኬው ጠቅላይ ሚኒስትር ሰር ኪር ስታርመር በበኩላቸው የሀገራቸው ውሳኔ ያስፈልገው የሁለት ሀገራት መመስረትና የሰላም ተስፋ እንዲያንሰራራ ለማድረግ መሆኑን አመልክተዋል ማለት ነው። ይህ ውሳኔ ሐማስ ምንም የወደፊት ተስፋ የሌለው ቡድን በመሆኑ ለሐማስ የተበረከተ ሽልማት አይደለም ሲሉ አጥብቀው ተናግረዋል። ስታርመርም ጨምረው ጋዛ ውስጥ በሐማስ ተይዘው ያሉ ሁሉም እስራኤላውያን ታጋቾች በአስቸኳይ እንዲለቀቁና እስራኤል በጋዛ ድንበር ላይ የጣለችውን ክልከላ በማንሳት ተጨማሪ እርዳታ እንዲገባ እንድትፈቅድ ጥሪ አቅርበዋል ማለት ነው። ካናዳን ተከትላ ለፍልስጤም የሉዓላዊነት ሀገር እውቅና የሰጠችው የአውስትራሊያው ጠቅላይ ሚኒስትር አንቶኒ አልባኒዚ ባስተላለፉት መልእክት ውሳኔው የሁለት ሀገራት መፍትሄ ተግባራዊ እንዲሆን የሚደረገው የዓለም አቀፍ ጥረት አካል ነው ብለዋል። ካናዳና አውስትራሊያ ከወራት በፊት በመጪዎቹ ቀናት ኒውዮርክ ውስጥ በሚካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ለፍልስጤም እውቅና እንደሚሰጡ ሲያሳውቁ መቆየታቸው ይታወሳል። ለመሆኑ ለፍልስጤም አገርነት እውቅና መስጠት ምን ማለት ነው የሚለውን ደግሞ የሁሉም ሰው ጥያቄ ነው። በሚቀጥሉት ቀናት እንግዲህ ዩናይትድ ኪንግደም፣ ፈረንሳይና ሌሎችም ሀገራት ለፍልስጤም የሀገር እውቅና ይሰጣሉ ተብሎ ከተጠበቀበት ጊዜ ጀምሮ ምንድን ነው እሱ የሚፈጠረው ብለው በጣም በርካቶች በፍርሃት ነበር ይህን ነገር ሲጠብቁት የነበረው። ምክንያቱም እስራኤልን ሊያስቆጣ ስለሚችል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለእውቅና ዜናው አሉታዊ ምላሽ ነው የሰጡት። ለሐማስ አረመኔያዊ ሽብር ሽልማት የሚሰጥ ውሳኔ ሲሉ ነው ያጣጣሉት። አሜሪካም እርምጃው ላይ ያላት ጠንካራ ተቃውሞ ገልጻለች። ለመሆኑ እውቅና ማለት ምን ማለት ነው? ምንስ ነው የሚፈጥረው? ፍልስጤም የነበረችና የሌለች ሀገር ናት የሚል መረጃ ወጥቷልና በበርካታ የዓለም ክፍል እውቅና ያላት፣ በውጭ ሀገራት የዲፕሎማቲክ ተልእኮዎች የከፈተችና ኦሎምፒክን ጨምሮ በስፖርታዊ ውድድሮች የሚሳተፉ ቡድኖች አሏት። ይሁን እንጂ ከእስራኤል ጋር ለረጅም ዘመናት በዘለቀው ግጭት ዓለም አቀፍ ስምምነት ያለው ድንበር የላትም። ስለዚህ ዋና ከተማም ሆነ ጦር የላትም ማለት ነው። በዌስት ባንክ በእስራኤል ወታደራዊ ወረራ እንደ አውሮፓውያኑ የዘመን ቀመር በ1990ዎቹ የሰላም ስምምነትን ተከትሎ የተቋቋመው የፍልስጤም ባለስልጣን መሬቱንም ሆነ ህዝቡን መቆጣጠር አልቻለም።
ስለዚህ እስራኤል ወረራ እየፈጸመችበት ያለችው ጋዛ አስከፊ ጦርነት ውስጥ ይገኛል ማለት ነው። በከፊል ግዛቱን የማስተዳደር ስልጣን ቢኖረውም እውቅና መሰጠቱ በተወሰነ መልኩ ተምሳሌታዊ ነው። ጠንካራ የሞራልና የፖለቲካ መልእክት ቢኖረውም መሬት ላይ ያለው ነባራዊ ሀቅን እምብዛም አይቀይረውም። ነገር ግን ተምሳሌታዊነቱ ጠንካራ ነው። የቀድሞ ዩናይትድ ኪንግደም የውጭ ጉዳይ ሚኒስትር ዴቪድ ላሚ በመንግስታቱ ድርጅት የሐምሌው ጉባኤ እንደጠቆመው ብሪታንያ የሁለት ሀገር መፍትሄን በመደገፍ ልዩ የኃላፊነት ሸክም አለባት። ላሚ በፍልስጤም ውስጥ ለአይሁዳውያን አገር ምስረታን የሚፈቅደውና እንደ አውሮፓውያኑ ዘመን ቀመር በ1917 የተረፈውን የቤልፎር ስምምነትን ጠቅሰዋል። ስምምነቱ ክቡር ቃል ኪዳንን የያዘ ማለት ነው ያሉት ላሚ ቃል ኪዳኑም ፍልስጤም ውስጥ የሚኖሩ አይሁዳውያን ያልሆኑ ሰዎች የሲቪልና ሃይማኖታዊ መብትን የሚጎዳ ምንም ነገር እንዳይደረግ የሚል መሆኑን አስታውቀዋል ማለት ነው። የእስራኤል ደጋፊዎች ስምምነቱን የፈረሙት ያኔው የውጭ ጉዳይ ሚኒስትር ቤልፎር በግልጽ ፍልስጤማውያንን ወይም ደግሞ ብሔራዊ መብታቸውን እንዳልጠቀሱ በተደጋጋሚ ይጠቁማሉ። ነገር ግን ፍልስጤም ተብሎ የሚታወቀው ግዛት ብሪታንያ በ League of Nation እውቅና እንደ አውሮፓውያን ዘመን ቀመር 1922 እስከ 1948 ያስተዳደረችው ሲሆን ለረጅም ጊዜ ያልተቋጨ ዓለም አቀፍ ጉዳይ ተደርጎ ይታያል። እስራኤል በግዛቱ በ1948 የተከሰተች ሲሆን ትይዩ የፍልስጤም ሀገርን ለመመስረት የተደረጉ ጥረቶች በበርካታ ምክንያቶች አልተሳኩም። ዴቪድ ላሚ ፖለቲከኞች የሁለት ሀገር መፍትሄ ብለው መጥራት ለምደዋል ብለዋል። ስለዚህ የሁለት ሀገር መፍትሄ ከ1967ቱ የአረብ እስራኤል ጦርነት በፊት በነበረ ድንበር እስራኤል ከጦርነቱ በኋላ ዋና ከተማ አድርጋ የወረረችው ምስራቅ ኢየሩሳሌምን ጨምሮ በዌስት ባንክና በጋዛ ሰርጥ የፍልስጤም መንግስት መመስረት ማለት ነው። ይሁን እንጂ የሁለት ሀገር መፍትሄውን እውን ለማድረግ የተደረጉ ዓለም አቀፍ ጥረቶች ፍሬ ያላፈሩ ሲሆን በዓለም አቀፍ ህገወጥ የሆነው በዌስት ባንክ የእስራኤል ወረራ ጽንሰ ሀሳቡን ባዶ መፈክር አድርጎታል ማለት ነው። እና ፍልስጤም እንደ ሀገር ማን ነው እውቅና የሰጣት የሚለውን ስናይ ፍልስጤም አሁን ላይ ከተባበሩት መንግስታት 193 አባል ሀገራት ውስጥ 75 በመቶዎቹ እውቅና የተሰጣት ሀገር ሆናለች ማለት ነው። በመንግስታቱ ድርጅት ቋሚ ታዛቢ አገር የሚል ስም የተሰጣት፣ የተሳትፎም የተፈቀደላት ነገር ግን የድምፅ መብት የሌላት ሀገር ናት። በተመድ ጠቅላላ ጉባኤ ዩኬና ፈረንሳይ ደግሞ ቡድኑ ካናዳ፣ አውስትራሊያ፣ ቤልጅየም እና ማልታን ያካትታል ማለት ነው እውቅና ለመስጠት ቃል የገቡ ሲሆን ፍልስጤም በቅርቡ ከተመድ የጸጥታው ምክር ቤት አምስት ቋሚ አባሎች ውስጥ የአራቱን ድጋፍ ታገኛለች። ቻይናና ሩሲያ በ1988 ለፍልስጤም እውቅና ሰጥተዋል። እርምጃው የእስራኤል ጠንካራ አጋር የሆነችው አሜሪካን በምክር ቤቱ አነስተኛ ድምፅ እንዲኖራት ያደርጋል። ዋሽንግተን በአሁኑ ወቅት እንግዲህ በመሐሙድ አባስ የሚመራውን የፍልስጤም ባለስልጣን ከምስረታው ከ1990ዎቹ አጋማሽ ጀምሮ እውቅና ሰጥታለች። ከዚህ ጊዜ በኋላ በርካታ ፕሬዚዳንቶች በመጨረሻም ሊመሰረት ለሚችለው የፍልስጤም አገርነት ድጋፍ እንደሚሰጡ ገልጸዋል። ነገር ግን ዶናልድ ትራምፕ ደግሞ አንዱ አይደሉም። በሁለቱም የስልጣን ዘመናቸው የአሜሪካን ፖሊሲ በእጅጉ ለእስራኤል ድጋፍ መስጠት ላይ ያመዘነ ነው። እንደሚታወቀው አሜሪካና እስራኤል የአንድ ሳንቲም ሁለት ገጽታ ናቸው። ሌሎቹ ሀገራትስ ለምንድን ነው አሁን እነ ዩኬ ማለት ነው እውቅና መስጠት የፈለጉት? ተከታታይ የዩናይትድ ኪንግደም መንግስታት ለፍልስጤም መንግስት የሀገርነት እውቅና ለመስጠት ንግግር አድርገው ነበረ። ነገር ግን የሰላም ሂደት አካልን በማድረስ በሀሳብ ከምዕራባውያን ሀገራት ጋር በመተባበርና ትልቅ ተጽዕኖ ማምጣት በሚቻልበት ቅጽበት እውቅና ለመስጠት ያላቸውን ፍላጎት አንጸባርቀዋል ማለት ነው። የዩኬ መንግስታት በቀላሉ ለምልክት ብቻ እውቅናውን ከሰጠ ስህተት እንደሚሆን እምነታቸውን ገልጸዋል። ተምሳሌታዊ እውቅና ሰዎችን በጎነት እንዲሰማቸው ከማድረግ የዘለለ መሬት ላይ እውነተኛ ለውጥ አያመጣም የሚል ስጋት አድሮባቸዋል። ይሁን እንጂ አሁናዊ ክስተቶች የበርካታ አገራት መንግስታትን እጅ መጠምዘዙ በግልጽ እየታየ ነው። በጋዛ የተንሰራፋው ረሃብ፣ የእስራኤል ጦር ላይ የጨመረው ቁጣ፣ የህዝብ የእይታ ለውጥ ዛሬ ለተነሳው ነጥብ እንድንደርስ በማድረግ ከፍተኛ ሚና ተጫውቷል። አንዳንዶች ግን ቅድመ ሁኔታ ላይ የተመሰረተ ቃል እንዲገቡ አድርገዋቸዋል። ለካናዳ እውቅና የፍልስጤም አስተዳደር ራሱን የማሻሻል ቁርጠኝነት ላይ የተመሰረተ ሲሆን በ2026 ምርጫ እንዲካሄድ እና የወታደሮችን መቀነስ እንደ ቅድመ ሁኔታ አስቀምጠዋል ማለት ነው። ስለዚህ በጣም ሰፊ ዘገባ ነው በዚህ ርዕስ ስር የወጣው ማለት ነው። ውድ ቤተሰቦቻችን፣ በአጠቃላይ አሁን እስራኤልን ያስቆጣ ነገር እንደተፈጠረ ነው አሁን መረጃዎች የሚያሳዩት ማለት ነው። እውቅና ተሰጥቷታል። እንግዲህ በርካቶች ናቸው እውቅና የሰጡት ለፍልስጤም። ቀጣዩ ምንድነው የሚለውን እንግዲህ አብረን የምናየው ይሆናል። አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። በዚህ መረጃ ላይ ያላችሁን ሀሳብ አስተያየት፣ ስለ ፍልስጤም እና ስለ እስራኤል የተሰማው መረጃ እናንተ ምን ተሰማችሁ? በ comment መስጫ ላይ በነጻነት ብታጋሩን ደስ ይለናል።